አርእስተ ዜና። ጠቅላይ ሚኒስትር አብይ አህመድ የሌማት ትሩፋት ስራ በየአርሶና አርብቶ አደሩ የእንቁላል ምርትና ካሳና ከብት እርባታ ብሎም ንብ ማነብ ጋር ምርት በማሳደግ ላይ እንደሚገኝ ገለጹ። የነገውን 19ኛው የብሔር ብሔረሰቦችና ሕዝቦች ቀን የምታስተናግደው የደቡብ ኢትዮጵያ ክልል አርባ ምንጭ ከተማን ጠቅላይ ሚኒስትር አብይ አህመድ በመጎብኘታቸው መደሰታቸውን ተናግረዋል። 19ኛው የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያ ሀገራዊ ምክክር በምታደርግበት ወቅትና የተለያዩ ታጣቂ ኃይሎች በሰላማዊ መንገድ ለመነጋገር በወሰኑበት ጊዜ መከበሩ ልዩ እንደሚያደርገው የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹም። በትግራይ ክልል የቀድሞ ታጣቂዎች የተሃድሶ ስልጠና በጥሩ ሁኔታ እየተከናወነ መሆኑን አፍሪካ ህብረት ተወካዮች መሰከሩ። ከውጭ የዜና ምንጭ የሶሪያ አማጽያን 90% የሚሆነውን ዴራ የተባለውን አካባቢ በቁጥጥር ስር ማዋላቸው ተዘገበም። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የህዳር 28 ቀን 2017 ዓ.ም የምሽቱን ዜና ይዘን ቀርበናል። የምሽቱ ዜናችን በነገው ዕለት በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ይከበራል። ይህንኑ የበዓል አከባበር ምክንያት በማድረግም ዋዜማው ላይ ሆነን ዜናውን የምናቀርበው ከዚህ ከዋናው ከአዲስ አበባ ስቱዲዮ በተጨማሪ አርባ ምንጭ ከሚገኘው የኢቢሲ ጊዜያዊ ስቱዲዮ ባልደረባችን ብሩክ ተስፋዬ ይጠብቃችኋል። በኋላ ላይ እዚያ ያሉትን ዜናዎች በተለይ ደግሞ በብሔር ብሔረሰቦችና ሕዝቦች ክልል ላይ ያተኮሩ ዜናዎችን ይዞ ነው የሚጠብቀን። ብሩክ በኋላ ላይ አብረን የምንገናኝ ይሆናል። አብራችሁን ቆዩም። አዲስ አበባ ከሚገኘው ከዋናው ስቱዲዮ ዜናውን እንጀምራለን። ተመስገን በየነ ነኝ። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ ደቡብ ኢትዮጵያን መጎብኘትና እንደ አርባ ምንጭ ያሉ ከተሞችን ማየት እንደሚያስደስት ተናገሩ። እንደ ሀገር የተመጣጠነ ምግብ አቅርቦት ለከተሞች ሆነ ለገጠር አካባቢዎች ፈተናውን የቀጠለ ጉዳይ ነው ያሉት ጠቅላይ ሚኒስትር አብይ እንደዚሁም ደግሞ ዛሬ በአርባ ምንጭ የጎበኘነው አይነት የሙዝ ልማት ስራዎችን በገጠር አካባቢዎች በማሳዎች ላይ የኩታ ገጠም እርሻ አሰራርን ጀምረናል ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። እነዚህን ጥረቶች የሚደግፈው የሌማት ትሩፋት ስራ በየአርሶና አርብቶ አደሩ ቤት የእንቁላል ምርትን ከአሳና ከብት እርባታ ብሎም ንብ ማነብ ጋር ምርት በማሳደግ ላይ ይገኛልም ነው ያሉት። እነዚህ መርሃ ግብሮች በጥምር የገጠሩና የከተማው ነዋሪዎች ከትሩፋቱ እንዲካፈሉ አልመው ሰርተዋል። በተለይ ደግሞ የኩታ ገጠም እርሻ በአርባ ምንጭ ታላቅ ተስፋ የሰነቀ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ያሰፈሩትን ሀሳባቸውን ቋጭተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በገጠር የምንሰራው ስራ በከተማ እየሰራ ነው ካለው ጋራ አብሮ መተሳሰር ያለበት ነው ሲሉም ተናግረዋል። ይህንን ነው አሁን የምንከታተለው።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውን የምሽቱን ዜና ነው። አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁም እናመሰግናለን።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኩ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቡ ላይ ባይኖርም ችግር አይደለም። የባንክ ሂሳቡን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌ የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የእሳቢያችን መነሻ ኢትዮጵያ ውስጥ ድህነት አለ። ኢትዮጵያ ውስጥ ችግር አለ። ኢትዮጵያ ውስጥ ያለውን ድህነትና ችግር በአንቀልባ ተሸክመን ስለዚያ ችግር አብዝተን ስላወራን ችግሩ ዘላቂ መፍትሄ አያገኝም። ችግርን understand ማድረግ መረዳት በጣም important ነው። ከተረዳን በኋላ ግን ከዚያ ችግር የሚያወጣንን መንገድ መቀየስ ያስፈልጋል። ከዚያ ችግር የሚያወጣንን መንገድ ሀሳብ ከነደፍን በኋላ ብዙዎች የዚያ ሀሳብ ተጋሪ፣ ያን ሀሳብ የገዙ ሰዎች እንዲበራከቱ በማድረግ ስራውን በትንሽ scale አንድ ሰፈር መጀመርና ውጤቱን እያየን ማባዛት ይፈልጋል። ካሉብን ችግሮች አንዱ ምግብ ነው። ወደ ከተማ ስንሄድ housing የቤት ጉዳይ ችግር ይሆናል። ግን አጠቃላይ ምግብ ከተማውንም ገጠሩንም የሚመለከት ጉዳይ ነው። ለምግብ የተለያየ initiative ኦች ከለውጡ በኋላ ጀምረናል። ለምሳሌ በገጠር አንዱ ዋናው initiative cluster ነው። አርሶ አደሮች በተናጠል ከሚያርሱ በጋራ ሆኖ ቢያርሱ ምርትና ምርታማነት ያድጋል፣ ጉልበት ይደመራል፣ መሬት ይደመራል፣ ውሃ ይደመራል፣ ምርት ያድጋል፣ ለገበያም ምቹ ሁኔታ ይፈጥራል። በዚያ አግባብ አርሶ አደር ተጠቃሚነቱ ይጎላል የሚል እሳቤ ነበር። ይሄ ለስንዴም፣ ለጤፍም፣ ለሩዝም፣ ለቡናም፣ ለሙዝም ለሁሉ ይሰራል። Cluster ማድረግ መሬቱን መደመር። እዚህ ጋር የምናየው አሁን እዚህ ሙዝ ቦታ ላይ የምናየው ከ400 በላይ አርሶ አደሮች ከ400 በላይ ሄክታር ላይ በክላስተር እንደዚህ ያለ ሙዝ ማሳ ሰርተዋል። በዚህ ሙዝ ማሳ ውስጥ በሄክታር በአመት ከ400 ኩንታል በላይ ያገኛሉ። እያንዳንዱ አርሶ አደር ከ1.5 እስከ 2 ሚሊዮን ብር ከሙዝ ብቻ ያገኛል። Cluster productivity ን አሳድጓል፣ ጉልበት ደምሯል ማለት ነው። ነገር ግን እዚህ ውስጥ ደግሞ ቅድም እንዳየነው የክላስተር ዶሮ ብንጨምር እያንዳንዱ አርሶ አደር ያቺን አንዳንድ box፣ ሁለት box ቢኖረው የበለጠ ተጠቃሚ፣ የበለጠ ገቢ ሊያገኝ ይችላል። ስለዚህ ክላስተር አንዱ initiative ነው። ሁለተኛው fruit ነው። Fruit ኢትዮጵያ ውስጥ መልክዓ ምድራችን ምቹ ስለሆነ ከውጭ ማስገባት የለብንም። ልክ እንደ ስንዴው fruit እናበራከት ብለን ጀምረናል። Fruit ከችግኝ ዝግጅት ጀምሮ ያለው ሂደት ቀላል ስራ አይደለም። አንዴ ከተመረተ በኋላ ግን እንደዚህ እንደምታዩት ምግብ ብቻ ሳይሆን ውበትም ጭምር ነው ያለበት እና እዚህ ስፍራ ላይ ማንጎ በስፋት ይመረታል፣ ሙዝ በስፋት ይመረታል፣ apple በስፋት ይመረታል። አንዱ አዲሱ ጠቃሚ ልምድ ያየነው አርባ ምንጭ ላይ ከዚህ ቀደም የነበረው ማንጎ ቃጫ ያለው ለመብላት ትንሽ የሚያስቸግር ስለነበረ ማንጎውን ከ apple ጋር በማዳቀል የማንጎ ዝርያ የበለጠ productivity ያለውና ቃጫ የሌለው እንዲሆን አድርገው ቅድም ባያችሁ ስፍራ እየሰሩ ይገኛሉ። ከ fruit cluster ቀጥሎ ሌማት ላይ ያለው ዶሮ ስንጀምረው የጀመርነው አጋጣሚ ሆኖ እዚህ አርባ ምንጭ ነው initiative የተጀመረው። አሁን ቅድም እንዳየኸው አንድ ቤተሰብ፣ አንድ መምህር፣ አንድ ጡረታ የወጣ ሰው፣ አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ፣ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት፣ በቀን 20፣ 30፣ 40 እንቁላል ብታመርት፣ ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው። በአንድ ስራ ብቻ depend ሳንሆን እያስተማርን ዶሮ እያረባን፣ እያስተማርን ሙዝ እያመረትን፣ እያስተማርን አሳ እያራባን ቢሆን ችግር በቤታችን እየጠፋ እየቀነሰ ይሄዳል። ከዶሮ በተጨማሪ አሳ አይታችኋል እንዴት እንደሚባዛ። የአንዱ አሳ ኪሎ 18፣ 20፣ 30 ኪሎ ለአንድ ቤተሰብ ምግብ መሆን የሚችል ነው። አሳ ሲራባ፣ fruit ሲበራከት፣ ዶሮ ሲበዛ ቢያንስ አንድ ሁለት ላም የተሻለ ዝርያ ያላቸው ላሞች በግቢ ውስጥ ካለ አርሶ አደር በቤቱ ምግብ የሚያሳስበው ጉዳይ አይሆንም። ምግብ የሚያሳስበው ጉዳይ ደግሞ ካልሆነ ቀጥሎ ያለውን እንደ ቤት፣ እንደ መኪና፣ እንደ ልብስ ማማረጥ ያሉ ጉዳዮች ልንሄድበት እንችላለን። ግን እንደዚህኛው ቀላል አይደለም። ይሄኛው የሚፈልገው ጉልበት ነው፣ የሚፈልገው clarity ያለው አቅጣጫ ነው፣ የሚፈልገው መሬት ነው፣ የሚፈልገው ውሃ ነው። እነዚህ አብዛኛዎቹ ከሞላ ጎደል ግብአቱ አለን። ይሄንን ከያዝን በኋላ ልብስ በየቤት ማምረት ግን እንቸገራለን። ኢንዱስትሪ ይፈልጋል። ገንዘብ ኖሮን መግዛት ይኖርብናል። ቤት በየቤቱ ማምረት ቀላል ላይሆን ይችላል። ቢመረትም ጥራት አይኖረውም። ቤት ለማምረት industrial products ያስፈልጋሉ። ሲሚንቶ ያስፈልጋል፣ ብረት ያስፈልጋል፣ ቀለም ያስፈልጋል፣ ሙያተኛ ያስፈልጋል። እነዛን ትላልቅ ፍላጎቶቻችንን ለመመለስ ከዚህ ከጅምሩ ብንሰራ ሲሰናሰል በሀገር ደረጃ የምናስበውን ብልጽግና ለማረጋገጥ የሚያግዝ ነውና አርባ ምንጭ ላይ ያየነው የ cluster initiative ተስፋ ሰጪ ጅማሮ መኖሩን ለመታዘብ ችያለሁ። በ fruit በሙዝም በማንጎም በማዳቀልም ያለው ሂደት በጣም ጥሩ እንደሆነ አይቻለሁ። ዶሮ ላይ ያየሁት ደግሞ አነስተኛ ቦታ ላይ 20 40 ዶሮ ለእያንዳንዱ ቤተሰብ በአጥሩ ስር የሚያስቀምጣት box ሰርተዋል። ይሄም በጣም ጥሩ initiative ነው። አሳም pond ኡ በጣም ትናንሽ ነው፣ ግን በርከት ያሉ አሳዎች ያራባሉ፣ ያባዛሉ። በቤተሰብ ደረጃ እንደዚህ አይነት ልምምድ በጣም ጠቃሚ ነው። ገበያው አለ። ያው እንዳየኸው መንገዱ በሙሉ ወጣት ነው፣ ታዳጊዎች ናቸው። ወደፊትም ፍላጎት እያደገ መሄዱ አይቀርም። ያለንም መሬት ያለንም ቦታ በአግባቡ ብንጠቀም፣ አስተራረሳችን፣ initiative ኦች የምንገነዘብበትና የምንተገብርበት መንገድ productivity የሚያሳድግ ከሆነ ምግብ ለኢትዮጵያ ሀሳብ ችግር አይሆንም ማለት ነው እና ያየሁት እንደዚህ አይነት መልካም ጅማሮ ነው። ገጠር ላይ የነበረን ቆይታ በጣም በጣም ጥሩ ነው። ወደ ከተማ ደግሞ ስንገባ ኮሪደር እናያለን። በገጠር የምንሰራው ስራ በከተማ ከምንሰራው ስራ ጋር መያያዝ አለበት። ገጠርና ከተማን ለማገናኘት የ infrastructure ስራችንን ማየት አለብን። በየቦታው በገጠርም በኮሪደርም ሁሉንም የማህበረሰብ ክፍሎች የሚያቅፍ እንቅስቃሴ ነው ማረጋገጥ አለብን። ከተማ ስንገባ ለህፃናት፣ ለታዳጊዎች ኳስ መጫወቻ መኖሩን፣ walk ማድረጊያ መኖሩን፣ አዛውንቶች፣ ትላልቅ ሰዎች እግራቸው የሚፍታቱበት አካባቢ መኖሩን ማየት አለብን። ሁሉም የማህበረሰብ segment የራሴ የሚለው የሚንቀሳቀስበት environment ያስፈልገዋልና ገጠሩን አይተናል። ገጠርና ከተማ የሚገናኝበት infrastructure እናያለን። ከተማውን እናያለን። አጠቃላይ የማንሰራራት ዘመናችን ጅማሮ መልክ ቅርጽ ይዞ እየተጓዘ መሆኑን ለማረጋገጥ እድል ይሰጣል። ክፍተቶች ካሉም እንነጋገርበታለን። እስካሁን ያየሁት ስራና ጅማሮ በጣም በጣም ተስፋ ሰጪ ነው። ይህን አጠናክረን በመቀጠል ማንሰራራታችንን ማፋጠን፣ ብልጽግናችንን ማፋጠን፣ ልጆቻችን ከእንደዚህ አይነት አጀንዳ ወጥቶ ወደሚቀጥለው ከፍ ወዳለው አጀንዳ እንዲሸጋገሩ ማድረግ ይኖርብናል። እንደ ማህበረሰብ፣ እንደ ትውልድ ያለብን ኃላፊነት ከስር foundation ማስቀመጥ ነው። ለዚያ ደግሞ በጣም መልካም ጅማሮ እንዳለ ይታያል። ይህ እንዲጠናከር ነው አደራ ማለት የምፈልገው። እጅግ አድርጌ አመሰግናለሁ።
ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር አብይ አህመድ በገጠር የምንሰራውን ስራ ከተማ ከምንሰራው ስራ ጋር በማስተሳሰር መቀጠል አለብን የሚል መልእክት ያዘለውን ሀሳባቸውን ነበረ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከ5 ወራት በፊት ከነበረኝ ጉብኝት በመቀጠል በዛሬው ዕለት የአርባ ምንጭ ገበታ ለትውልድ ፕሮጀክት የደረሰበትን የእድገት ደረጃ ገምግመናል ብለዋል። ይህ ስራ የሀገራችንን የቱሪዝም አቅም የሚያጠናክር፣ የአካባቢውን አስደናቂ የተፈጥሮ መልክዓ ምድርና የተትረፈረፈ ሀብት ቆጥሮ የሚጠቀም ሁሉን ያካተተ ነው ሲሉም ነው በማህበራዊ ትስስር ገጻቸው ላይ ያሰፈሩት። ቱሪዝምን ከማሳደግ ባሻገር ለአካባቢው ማህበረሰብ ፕሮጀክቱ ትርጉም ባለው ደረጃ የስራ ዕድል ይፈጥራል ያሉት ጠቅላይ ሚኒስትር አብይ አህመድ እነዚህን መሰል ስራዎች በስኬት ስራ ሲጀምሩ ለዘላቂ ልማት እና ብልጽግና መንገድ የሚጠርጉ ይሆናሉ ሲሉ ሀሳባቸውን አጠቃለዋል። በሌላ በኩል የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትርና የሰራተኛና ማህበራዊ ጉዳይ ሚኒስትር ማሪያን ጁሬስካ ለይፋ የስራ ጉብኝት አዲስ አበባ ገብተዋል። የቼክ ምክትል ጠቅላይ ሚኒስትርና የሰራተኛና ማህበራዊ ጉዳይ ሚኒስትሩ ጁሬስካ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የአውሮፓና የአሜሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ዘነበ ከበደ እንዲሁም በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል መላኩ በዳዳ አቀባበል አድርገውላቸዋል። የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትርና የሰራተኛ ማህበራዊ ጉዳይ ሚኒስትር ማሪያን ጀሬስካ በአዲስ አበባ ቢኖራቸው ቆይታ በዓለም አቀፍ፣ በሁለትዮሽና በጋራ ጉዳዮች ዙሪያ ከሀገሪቱ ከፍተኛ ባለስልጣናት ጋር ይመክራሉ ተብሎም ነው የሚጠበቀው። ዘገባው የሪፖርተራችን ወንድወሰን አፈወርቅ ነው። በመግቢያችን ላይ እንደገለጽንላችሁ የዛሬውን ዜና የምናቀርበው ከዚህ አዲስ አበባ ከሚገኘው ከዋናው ስቱዲዮ እንደዚሁም ደግሞ በነገው ዕለት 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ይከበራል። ይህንኑ በዓል ደግሞ የደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ነው የሚያከብረው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲም ለዚሁ በዓል ትኩረት በመስጠት ጊዜያዊ ስቱዲዮም በአርባ ምንጭ በማድረግ በዋዜማው ላይ ሆኖ ይህንኑ በዓሉን የተመለከቱ ዜናዎችን ያቀርብላቸዋል። አሁን ከዋናው ስቱዲዮ ያለውን ዜና ገታ እናደርግና ወደ አርባ ምንጭ ኢቢሲ ጊዜያዊ ስቱዲዮ እናመራለን። እዛ የሚገኘው ባልደረባችን ብሩክ ተስፋዬ ነው። ብሩክ እንደምናመሸ። አሁን የአየሩን ሰዓት ላንተ ለቅ ያለው ስትጨርስ እመለሳለሁኝ። መልካም ጊዜ ይሆንልህ።
አመሰግናለሁ ተመስገን። ተመልካቾቻችን እንደምናመሻችሁ። 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በዚህ በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ በዋዜማው ዕለት ላይ እንገኛለን። ይህን የተመለከቱ ዘገባዎችን ወደ እናንተ የምናደርስ ይሆናል። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ ነው የማደርገው። ለመሸጋገሪያ ያክል መልእክቱን ተከታትለን እንመለሳለን።
እንዲህ ተሰባስበን ስንታይ ውበታችን፣ አንድነታችን፣ ጥንካሬያችን ጎልቶ የሚታይበት ነውና በጣም ያስደስተኛል።
የሀገራችን ብሔሮች ብሔረሰቦችና ሕዝቦች ለዘመናት በጋራ የኖሩ ከመሆናቸው ጋር ተያይዞ ደግሞ በጋራ ያዳበሯቸው ባህሎች አሉ፣ ማንነቶች አሉ። ተጋብተን ተዋልደን ያለንን
ሃይማኖታችን ተለዋውጧል። ኃይለማርያም የሚባለው መሐመድ ሆኗል። መሐመድ የሚባለው ኃይለማርያም ሆኗል። እና ይሄ የነፃነት ስሜት ኢትዮጵያውያንን አንድ ያደርጋቸዋል።
ለሀዲያው ትልቁ ነገር ሀዲያነቱ ሳይሆን በአካባቢው ያለው ወላይታው፣ ጉራጌው፣ ኦሮሞ ጋር ያለው ጥሩ መስተጋብር ነው። ለአማራውም ትልቁ ነገር ምንድን ነው? በአካባቢው ካለው ሕዝብ ጋር ያለው ጥሩ መስተጋብር ነው። ህልውናውም ያ ነው።
የሁላችንም ጥያቄ ተገቢውን ምላሽ ማግኘት የሚችለው መተሳሰቡ ሲኖር ነው። ወንድማማችነት እሴት ስናዳብር ነው። በዴሞክራሲያዊ አኳኋን መንቀሳቀስ ስንችል ነው። ጥያቄዎቻችን በሰላማዊ መንገድ ማንሳት ስንችል ነው።
ከመልእክቱ ተመልሰናል ተመልካቾቻችን። በዛሬው ዕለት ወደ ቀዳሚው ዜና ስናመራ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ለስኬቱ የላቀ አስተዋጽኦ ላበረከቱ የተለያዩ ባለድርሻ አካላት የእውቅና መርሃ ግብር በዚህ ሰዓት ተካሄደ። ይህንን የእውቅና ስነ ስርዓቱን የሰጡት የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። በዚህ መርሃ ግብር ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንትና ጽሕፈት ቤት ኃላፊ አቶ አደም ፋራህ እንዲሁም የክልል ርዕሳነ መስተዳድሮች፣ የክልል ምክር ቤቶች አፈ ጉባኤዎችና የተለያዩ ባለድርሻ አካላት እንዲሁም ደግሞ የበዓሉ ታዳሚዎች በተገኙበት ነው እውቅና የተሰጠው። በዚህ እውቅና መርሃ ግብር ላይ የላቀ አስተዋጽኦ ላበረከቱ ተቋማት እውቅና የተሰጠ ሲሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በመገናኛ ብዙኃን ዘርፍ የላቀ አስተዋጽኦ በማበርከቱ የእውቅና ስጦታ ተበርክቶለታል። ዲሞክራሲያዊ አንድነትና ሀገረ መንግስት እንዲጸና ሰላም እጅግ ወሳኝ በመሆኑ ብሔር ብሔረሰቦች ለዚህ ሰላም በትብብር መስራት ይገባል ሲሉ በአርባ ምንጭ ከተማ እየተሳተፉ የሚገኙ የበዓሉ ተሳታፊዎች ገለጹ። ሀገርን ለማስቀጠል ህብረ ብሔራዊነትንና አንድነትን አስጠብቀን የኢትዮጵያን ዘላቂነት የማስቀጠል ግዴታም አለብን ሲሉ ገልጸዋል። አስተያየቶቹ እንደሚከተለው ይቀርባሉ።
ዛሬ ብሔሮች ብሔረሰቦችን ለማክበር አርባ ምንጭ ከተማ እንገኛለን። ያው የመጣንበት ዓላማ 2017 የብሔሮች ብሔረሰቦችን ቀን 19ኛውን ስናከብር አንድነታችን የምናጠናክርበት፣ ስለ ሰላም የምንነጋገርበት፣ እርስ በራሳችን የምንወደድበትና ሌላውም የሌላውን ባህል የሚመለከትና ለልማት፣ ለአንድነት፣ ለሰላም፣ ለብልጽግና ሁላችንንም እሻራችን የምናስቀምጥበትና ለወደፊትም አብሬን ተቻችለን ተከባብረን እርስ በራሳችን ተወደን በፍቅር የምንኖርበትን አርባ ምንጭ ከተማ ላይ እንገኛለን። ብሔር ብሔረሰብ ማለት አንድነት ነው። ብሔር ብሔረሰብ ማለት ፍቅር ነው። ብሔር ብሔረሰብ ማለት ሁሉም ኢትዮጵያ ሕዝብ አንድ ነው። ምንም ልዩነት የለንም። አንተም ሆነ እኔም ሆነ ደማችን ቢመረመር ቀይ ነው የሚወጣ፣ ነጭ አይወጣም።
ይሄ የ19ኛው ብሔር ብሔረሰቦች ክብረ በዓል የሚከበረው በአርባ ምንጭ በመሆኑ በአርባ ምንጭ ነዋሪ በመሆንም ራሱ ልዩ ደስታ ይሰማኛል። ይሄ ህብረ ብሔራዊነት በሁሉም ዘንድ፣ በሁሉም አእምሮ፣ በሁሉም ልብ ያለ ነው።
ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች አሉ። ከ80 በላይ ብሔር ብሔረሰቦች አሉ። አንዱ የአንዱን ማክበር ትልቅ እሴት ነው። 86ቱ እንደ አንድ አካል የምንቆጥርበት መጀመሪያ የራሱን ማክበር፣ የራሱን ሲያከብር የሌላውን ያከብራል። የራሱን የሚያከብር የሌላውን ብሔር ያከብራል። አንድ ስንሆን ያምርብናል፣ ደስ ይለናል። አንድ ስንሆን መኖርን ያመጣል፣ አንድነትን ያመጣል፣ መከባበርን ያመጣል።
ሀገራችን ኢትዮጵያ የብዝሃን መኖሪያ ነች። ይሄንን ከመሆኑ መጠን ከአንድ አካባቢ ወደ ሌላ አካባቢ ስንመጣ የተለያየ ነገሮችን እናያለን። የተለያየ ባህል፣ ወግ። አሁን የአርባ ምንጭ አካባቢ ነዋሪዎች የጋሞ ዞን ያደረጉን አቀባበል በጣም በቃ በደመቀ እንግዳ አቀባበላቸው። የለበስኩት ልብስ የቦረና ልብስ ነው። ከላይ ደግሞ ያደረግኩት የወሎ ነው። ይሄ ምንድነው? ብዝሃነትን ነው የሚገልጸው።
በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ እየተከበረ የሚገኘው 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን ምክንያት በማድረግ የተዘጋጀው ሲምፖዚየም ተካሂዷል።
በመድረኩ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር ባደረጉት ንግግር ግጭቶችን በዘላቂነት በመከላከል በክልሎች መካከል ያለውን መስተጋብር ማሳደግ ይገባል ብለዋል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እንዲከበር የኢፌዴሪ ፌዴሬሽን ምክር ቤት ሲወስን ዓላማው ብሔሮች ብሔረሰቦችና ሕዝቦች እሴቶቻቸውን፣ ልምዶቻቸውን፣ ባህሎቻቸውን በመለዋወጥና ህብረ ብሔራዊ አንድነታችንን መሰረት ያደረገ አገራዊ መግባባት ለአገረ መንግስት ግንባታችን የማዕዘን ድንጋይ ነው። ብዝሃ ማንነቶች እንደ ጡብ በታነጹበት ኢትዮጵያ ህዝቦች ተጋምደውና አገር ሲገነቡ ልዩነታቸውን ወደ ጎን በማለት አንድ በሚያደርጉ ጉዳዮቻቸው ላይ አገራዊ መግባባት መፍጠር መቻል እጅግ በጣም ወሳኝ ነው።
የደቡብ ኢትዮጵያ ክልል ምክር ቤት አፈ ጉባኤ ወይዘሮ ፀሐይ ወራሳ በበኩላቸው የ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በደቡብ ኢትዮጵያ ክልል መከበሩ በክልሉ በልዩነት ውስጥ ያለውን ውበት ለተቀሩት አካባቢዎች ለማሳየት ፋይዳው የጎላ ነው ብለዋል።
በክልላችን ይህ በዓል መስተናገዱ በሕዝባችን መካከል የፈጠረው የእርስ በርስ ትስስርና ለልማት ያላቸውን መነሳሳትና መነቃቃትን የፈጠረልን ስለሆነ በዚሁ አጋጣሚ ይህንን የተፈጠረውን መነቃቃት እጅግ አጠናክረን በሌላ ልማት አሳጅበን የምንቀጥል ይሆናል።
በአርባ ምንጭ የብሔር ብሔረሰቦች በዓልን ምክንያት በማድረግ የተከፈተው የባህል አውደ ርዕይ የደቡብ ኢትዮጵያ ሕዝቦችን እሴት የሚያሳይ ስለመሆኑ ተገለጸ። ይህንኑ ጉዳይ ባልደረባችን ሜሮን በረዳ አሰናድተዋለች። እንመልከተው።
በአርባ ምንጭ ከተማ የደቡብ ኢትዮጵያ ቀንን አስመልክቶ በደቡብ ኢትዮጵያ ያሉ 32 ብሔረሰቦች ማንነታቸውን የሚያሳይ የባህል አውደ ርዕይ የፌዴራልና የክልል የስራ ኃላፊዎች በተገኙበት ተከፍቷል። ይህ አውደ ርዕይ የደቡብ ኢትዮጵያ ብሔረሰቦችን የሚገልጽ ስለመሆኑ የደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ታሪኩ ኦይቻ ይገልጻሉ።
የብሔረሰቡ ታሪክ ምን ይመስላል፣ ብሔረሰቡ ከየት መጣ፣ ወዴት ደረሰ የሚለውን ነገር የብሔረሰቡን ማንነት የሚገልጽ እንዲሁም ከብሔረሰቡ አልፎ ጋራ ህዝብ ለህዝብ ትስስር ሊፈጥሩ የሚያስችሉ የጋራ ባህላዊ እሴቶቻችን ምን ነበሩ፣ ትላንትና የነበሩ፣ ዛሬም ደግሞ ለመልካምና ለሀገረ ግንባታ የምንጠቀማቸው ለመንግስት ለአስተዳደር ስርዓት መንግስት አስተዳደር ስርዓትን ለመርዳት ባህላዊ ስርዓቱ የሚያገዛቸው ምን ነበሩ የሚለውን ነገር በስርዓት ተንትኖ የሚያሳይ ነው።
ከዚህም ባሻገር ይህ አውደ ርዕይ ከተለያዩ አካባቢዎች የሚመጡ ብሔር ብሔረሰቦች 32ቱን ብሔሮች እንዲያውቁ እድል የሚፈጥር ነውም ተብሏል።
እንዲህ አይነት ዝግጅቶች የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንዲተዋወቁ፣ የእርስ በእርስ ተሞክሮ እንዲለዋወጡ፣ በተለይም ለዘመናት ተራርቆ ሳይተዋወቁ የኖሩ ብሔር ብሔረሰቦችና ሕዝቦች እንዲተዋወቁ፣ አንዱ የሌላውን ባህል እንዲገነዘብ በማድረግ በመከባበር፣ በመቻቻልና በመፈቃቀር ላይ የተመሰረተ የሕዝቦች እኩልነት፣ አብሮነት፣ ብዝሃነትን በማጠናከር በኩል ትልቅ አስተዋጽኦ ስላለው ለወደፊትም ተጠናክሮ ሊቀጥሉ ይገባል።
የደቡብ ኢትዮጵያ ክልል አዲስ እንደመሆኑ መጠን የብሔር ብሔረሰቦች ቀን በክልሉ መዘጋጀቱ ትልቅ እድልን ይዞ የሚመጣ ስለመሆኑም የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ገልጸዋል።
እምቅ የሆነ ትውፊት አለ። ይሄንን በደንብ ማሳየት የቻልንበት ነው። ደቡብ ኢትዮጵያ ክልል አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን የፌዴሬሽን ምክር ቤት ይሄንን እድል የ19ኛውን የብሔር ብሔረሰቦች ቀን በዓል እንድናዘጋጅ እድሉን ሲሰጠን እንደ አዲስ ክልል ራሳችንን ለማስተዋወቅ ለመግለጥ አንዱ ትልቅ ማሳያ መስኮት ሆኖ ነው ያገለገለን ይሄ በዓል ማለት ነው።
በባህል አውደ ርዕይ የተጀመረው 19ኛው የብሔር ብሔረሰቦች ቀን በቀጣይ ቀናትም በተለያዩ መርሃ ግብሮች ይቀጥላል።
የደቡብ ኢትዮጵያ ክልል 32 ብሔረሰቦችን በውስጡ የያዘ መሆኑ የተለያዩ በርካታ ባህሎች እና እሴቶች እንዲኖሩት አስችሏል። ባልደረባችን ሜሮን በረዳ ከብዙ በጥቂቱ እንደሚከተለው አሰናድተዋለች።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን በደቡብ ኢትዮጵያ በአርባ ምንጭ ከተማ በተለያዩ መርሃ ግብሮች እየተካሄደ ነው የሚገኘው። በደቡብ ኢትዮጵያ እንግዲህ በውስጡ 32 ብሔሮችና ብሔረሰቦች ይገኛሉ።
የእነዚህን ብሔረሰቦች እሴቶቻቸውን፣ ባህሎቻቸውን፣ አለባበሶቻቸውን የያዘ ኤግዚቢሽንም ተከፍቶ ለተለያዩ ወንድማማች ህዝቦች እንግዲህ ባህሎቻቸውን ለማሳየት ነው ይሄንን ዝግጅት ያዘጋጁት። አሁን ከጀርባ የምትመለከቱት እነዚህ ደግሞ የደራሼ ማህበረሰቦች ናቸው። በሙዚቃቸው የሚታወቁና ለየት ያለ የሙዚቃ ስነስርዓት ያላቸው ናቸው። እነዚህን ጨምሮ እንግዲህ የተለያዩ ብሔረሰቦች በዚህ ይገኛሉ። የእነሱ አለባበስ፣ አመጋገባቸው፣ የአኗኗር ስራዎቻቸው፣ ጌጣጌጦቻቸው ምን ይመስላል የሚለውን ደግሞ አብራችሁን ቆዩንና እናስቃኛቸዋለን። በዚህ ባህል ኤግዚቢሽን ላይ እንግዲህ የተለያዩ ባህሎችን ይዘው የመጡ ሰዎች አሉ። እዚህ ጋር የጌዲዮ በቡና የሚታወቀውን የጌዲዮ ቡና እንዲህ በምትመለከቱት መልኩ ለጎብኚዎቻቸው እያሳዩ ነው የሚገኙት። እኛ ደግሞ ወደ ጋሞ ብሔረሰብ እንቀጥላለን። እንዴት አደሩ ጋሼ?
ሽመና ስራ በጋሞ ማህበረሰብ ከህፃንነት ጀምሮ የለመድነው ነገር ስለሆነ አሁን እየሰራሁት ያለሁት የቡንጉዛ የሚባለውን ነው እና እሱን እየሰራው ነው ያለሁት።
ድንጉዛ ምንድን ነው?
ድንጉዛ ማለት የባህል ልብስ ማለት ነው። ይሄኛው ወይም ይሄኛው ልብስ እኛ የምንለብሰው ይሄኛውን የባህል ልብስ መጀመሪያ የተለምዶ የምንሰራበት ነው። አሁን መዋቢያ ማንኛውም ሰው እነዚህ አሁን እዛ ጋር ተዘርግቶ የሚገኙ አጠቃላይ በዚህ የተሰሩ ስራዎች ናቸው ማለት ነው።
አሁን ደግሞ የማዜ ብሔራዊ ፓርክና ሌሎች የተፈጥሮ ሀብቶች የሚገኙበት የጎፋ ዞን አካባቢ ተገኝተናል። የጎፋ ዞን ማሾን ጨምሮ የተለያዩ ኤክስፖርት የሚደረጉ እህሎችን ጭምር የሚያበቅል ምድር ነው።
ቀይ ቦሎቄ ያው ኢትዮጵያ ወደ ውጭ የምትልከው ቀይ ቦሎቄም በዛው ጎፋ አካባቢ በስፋት ይመረታል። ይሄን ይዘን መጥተናል። ማሾ በቅርብ ጊዜ ኢትዮጵያ ውስጥ የታወቀ ወደ ውጭ ሀገር የሚላክ ለውጭ ምንዛሪ የሚሆን ምርት ነው። ይሄ ምርት በጎፋ አካባቢ በስፋት የሚመረት ምርት ነው። ሌላው ነጭ ወርቃችን ብለን የምንጠራው ነጭ ሰሊጥ ነው። ይህ ነጭ ሰሊጥ በጎፋ አካባቢ በስፋት ይመረታል። ለዚሁ ኤግዚቢሽን ይዘን መጥተናል። ሌላኛው ይሄው አሪቲ ነው ወይም ናቲሮ የምንለው ነው። ከመላ ኢትዮጵያ የመጣን አንድ ላይ ሆነን እንዲህ የራስ አካባቢያችን ሀብት ይዘን የኢትዮጵያ አድርገን ስንደምረው እናምራለን።
15 የነባር ብሔረሰቦች ወደሚገኙበት የደቡብ ኦሞ አካባቢ ተገኝተናል። እንግዲህ እነዚህ ነባር ብሔረሰቦች የተለያዩ የራሳቸው የሆነ ባህል፣ አመጋገብና የሙዚቃ ስርዓት ያላቸው ናቸው። አሁን እኛ እዚህ የምንገኝበት ቦታ የሀመር ብሔረሰብ ያለበት ቦታ ላይ ነውና እስኪ ምን እንዳላቸው ደግሞ አብረን እናያለን።
እኔ የለበስኩት አልባሳቱ እስከ 5 ዓመት ያገለግላል። ውሃ አይፈልግም፣ ሳሙና አይፈልግም። በቅቤ በዘይት በቃ በአንዳንድ ነገሮች እየተወለወሉ በቃ እንለብሳለን፣ ይቆያል። ከዛ በኋላ ከ5 ዓመታት በኋላ ካረጀ አሁን ባልዮ ማለት ነው ያርዳል። 3 ፍየል ነው እኚህ 1 2 3፣ 3 ፍየሎች ይታረዳል። ለሚስት ነው። ከታረደ በኋላ በራሳችን ይሄን ነገር እንደ ልብስ እንቀይራለን።
በደቡብ ኢትዮጵያ ክልል የሚገኙትን 32 ብሔረሰቦች በጥቂቱ ለመዳሰስ ሞክረናል። እናንተም እንዳያችሁት በዚህ አካባቢ በርካታ ሀብቶች አሉ። ከክልሉም አልፎ ለሀገር በጣም በቂ የሆኑ ብዙ ሀብቶች አሉ። እናንተም እንደወደዳችኋቸው ተስፋ እናደርጋለን። እናመሰግናለን።
የብሔር ብሔረሰቦች በዓል አንድነትን ለማጠናከርና የጋራ ትርክትን ለማጎልበት ጉልህ አስተዋጽኦ እንደሚኖረው ይገለጻል። የፌዴራል ስርዓቱ ጠንካራ መሰረትን እንዲይዝ በዘላቂነት የሕዝቦች ትስስር ሊጠናከር በሚችልበት አኳኋን ላይ ይበልጥ መስራት ይገባልም ተብሏል። ሪፖርተራችን ሚካኤል ገዙ ከዘርፉ ባለሙያ ጋር ተከታዩን ቆይታ አድርጎ ዝግጅቱን አሰናድቷል።
በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት መምህር ዶክተር ንጉስ በላይ ለቃለ ምልልስ ፈቅደው ስለተገኙ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ዘንድሮ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ይከበራል። የበዓሉ በአደባባይ መከበር ያለው ፋይዳ እንደምን ይታያል?
ፍረጃ የሚቀንስልን አንዱና ትልቁ በዓል የብሔር ብሔረሰቦችና ሕዝቦች ቀን ነው። ምክንያቱም እዚህ የሚሳተፉት የእኛ ወንድሞች፣ እህቶች፣ አባቶችና እናቶች ናቸው የሚሳተፉት እና እነዚህ ደግሞ ከተለያዩ የኢትዮጵያ አገሪቷ ክፍል የሚመጡ ናቸው። ስለዚህ እነዚህ ሰዎች በአካል ነው የሚተዋወቁት። ከዚህ በፊት ሳይተዋወቁ ብዙ ነገሮች ተሰርቶብናል። ሳይተዋወቁ ብዙ ነገሮች ጥላቻ ተዘርቶባቸዋል። ስለዚህ እነዚህ ነገሮች ህዝቦች ወደ አንድ መጥተው ተገናኝተው ያላቸውን ነገሮች share የሚያደርጉበት ስለሆነ ያላቸውን ደስታም ይሁን ሀዘን፣ ያላቸውን ቁስልም ይሁን ሌሎች ነገሮች በጋራ ቁጭ ብሎ የሚፈውሱበት ነገር ነው እና በአደባባይ መከበሩ ለእኔ በጣም ነው የምደግፈው።
ኢትዮጵያን ጨምሮ ብዝሃ ማንነት ያለባቸው ሀገራት የፌዴራል የአስተዳደር ስርዓትን ሲከተሉ ይስተዋላል። አስፈላጊነቱ ምን ሊሆን ይችላል?
ፌዴራሊዝም በ28 ሀገራት የሚሆኑ ተሞክሮ አብዛኞቹ ይሄ ፌዴራሊዝም ስርዓት ስኬታማ አድርገውታል። ካደገችው አሜሪካ ብትወስድ እስከ በብዝሃነት እስከምትታወቀው ህንድ ብትወስድ በፌዴራሊዝም ተጠቃሚ ሆነዋል። ይሄ የሆኑበት ምክንያት ዋና ምንድን ነው? በትክክል ያንን የፌዴራሊዝም መርህ በመከተል ካለው ነባራዊ ሁኔታ ጋር በማጣጣም ትክክለኛ የሆነና የጋራ የሆነ ትርክት በፌዴራሊዝም ላይ በመገንባት ህዝባቸውና ሀገራቸውን ታድነውበታል።
በኢትዮጵያ የተዛቡ ትርክቶች በህዝቦች መካከል አለመተማመን እንዲጎለብት አድርጓል። ከዚህ አንጻር አሁን በአደባባይ የሚከበሩ እንደነዚህ አይነት በዓላት ህብረ ብሔራዊ አንድነትን ከማጠናከር አንጻር አስተዋጽኦአቸው እንዴት ይታያል?
ውስጣዊ ችግራችን ምንድን ነው ብለን መነጋገር ስንችል ነው የፌዴራሊዝም ስርዓት ትርጉም የሚኖረው። ስለዚህ እንደዛ ስናደርገው አሁን አንተ ያልካቸው የተዛባ ትርክቶችን በማስተካከል እና የጋራ ትርክቶችን በመገንባት እንደዚሁም ፌዴራሊዝም ለኢትዮጵያ ያላትን ብዝሃነትን ከማስተናገድ አንጻርና ዲሞክራሲ ከመገንባት ኢኮኖሚ ከማሳደግ ትልቅ ሚና እንደሚኖረው የዛን ጊዜ መረዳዳት ላይ መድረስ እንችላለን ማለት ነው።
በዓሉን ከማክበር ጎን ለጎን የህዝቦች ዘላቂ ትስስርን ለማጠናከር ምን አይነት ተጨባጭ እርምጃዎች ይፈልጋል?
ህብረ ብሔራዊ አንድነት ለማምጣት የኢኮኖሚ እድገት ሊኖር ይገባል። የኢኮኖሚ እድገት ደግሞ ሁሉም ዜጎች ማዕከል ያደረገ አብሮ የማደግ፣ አብሮ የማሰብ፣ አብሮ የማቀድ እና የጋራ እቅድና የጋራ ግብ እንዲኖረው አድርጎ ህብረተሰቡን እንዲያስብ አድርጎ መገንባት ያስፈልጋል።
በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት መምህሩ ዶክተር ንጉስ በላይ ለነበረን ቃለ ምልልስ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
የብሔር ብሔረሰቦችና ሕዝቦች ቀን በኢትዮጵያ ለዘመናት ለነበሩ የማንነት ጥያቄዎች ምላሽ በመስጠት የፖለቲካ ስኬት የተመዘገበበት መሆኑን የተፎካካሪ ፓርቲ አባላት ገለጹ። በዓሉ ሲከበር የእርስ በርስ ትውውቅን በማጠናከር የተዛቡ ትርክቶችን በማረም ሊሆን እንደሚገባም ተጠቁሟል። አስረሳ ወገሺ ነው ዘገባውን ያሰናዳው።
የብሔር ብሔረሰቦችና ሕዝቦች በዓል የብዝሃነት አብራክ ለሆነችው ኢትዮጵያ ማንነቶች ከፍ ብለው የሚዘከሩበት ዕለት ነው። መድረኩ ኢትዮጵያውያን ለዘመናት ሲያነሱት ለነበረው የማንነት ጥያቄ ምላሽ የሰጠ በመሆኑ እንደ ትልቅ ስኬት የሚቆጠር ነው ይላሉ ከኢቲቪ ጋር ቆይታ ያደረጉት የሲዳማ አንድነት ፓርቲ አባሉ አቶ መንክር ኃይለ ሚካኤል።
ትላንትና ቋንቋው ባህሉ የማይታወቅ ሁሉ፣ ስሙ የማይጠራ ሁሉ ዛሬ አደባባይ ወጥቶ ሁሉም በመገናኘት የሚያከብርበት ቀን ነው።
ቀደም ሲል ይከበሩ የነበሩ መሰል በዓላት ለብሔር ብሔረሰቦች ጥያቄ ምላሽ የሰጡ ቢሆንም መድረኩን ለሀገራዊ አንድነት ግንባታ ከመጠቀም አንጻር ክፍተቶች ነበሩበት የሚሉት ደግሞ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አባሉ አቶ በለጠ ስጌቦ ናቸው።
ቀደምት የነበሩት 27 ዓመት የተካሄደው የፖለቲካ ስርዓት በዋናነት የብሔር ብሔረሰቦችን መብት እውቅና ቢሰጥም እውቅናቸውን እና እኩልነትና ፍትሐዊ ተጠቃሚነትን ከማክበር angle የጎደለ ነገር አለ። የኢትዮጵያ ብሔር ብሔረሰቦች ለሀገራዊ ግንባታ፣ ለሀገራዊ አንድነት፣ ለሀገራዊ ሰላም የብሔር ብሔረሰቦች ቀን ወሳኝ ስለሆነ ወደ አንድነት መተን በአንድነት ላይ አትኩረን በዓሎቹ ቢከበሩ ጥሩ ነው።
የብሔር ብሔረሰቦች በዓል ከአደባባይ ትዕይንቶች ባለፈ ቀድሞ የነበሩ የተዛቡ ትርክቶችን በማረም የቀጣይ ጊዜ እጣ ፋንታችንን ለመወሰን ልንጠቀምበት እንደሚገባም ይገለጻል።
የዚህ ቀን መታሰብ ጀርባ ያለው መልእክት ትላንትና የነበሩ ትርክቶችን ፈተን ሀገራዊ አንድነትን መስርተን በሀገራዊ አንድነት ላይ የምንነጋገርበትን መንገድ ከፋች ነው። ከሰሜኑ ጫፍ የደቡቡ ጫፍን በስም እንጂ በጂኦግራፊ እንጂ የማንታወቃል ባህሉ ምን እንደሆነ ቋንቋ ምን እንደሆነ። ስለዚህ ያን ቀን ግን ያንን ለይተን የምናይበት ቀን ስለሆነ መልካም የግንኙነት ሰንሰለት ነው።
ኢትዮጵያዊነትን ነጥለን ከውስጣችን የምናወጣው አይደለም። አንድነትን፣ ፍቅርን እና ሰላምን የሰላምን እሴት ይዞ ቢከበር ሁሉም ብሔሮች ተዋልደዋል፣ ተጋምደዋል። ለዛ የልዩነት ማንነታችን ከሀገራዊ አንድነታችን ጋር የማይጋጭበት ነገርን መስራት አለብን።
የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያውያን ልዩነታቸውን አክብረው በህብረት የሚደምቁበት በዓል ነው።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አርባ ምንጭ ከሚገኘው የኢቢሲ ጊዜያዊ ስቱዲዮ 19ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን የተመለከቱ የምሽት ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ቆይታ አደረግኩኝ ከእናንተ ጋር። በያላችሁበት ውብ ምሽት እንዲሆን እመኛለሁኝ። አዲስ አበባ ወደሚገኘው ወደ ዋናው ስቱዲዮ መራለሁኝ። በዚያ ተመስገን በየነ ይጠብቃችኋል። መልካም ጊዜ።
ላንተም መልካም ምሽት ብሩክ። እንግዲህ እንደተከታተላችሁት በነገው ዕለት 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል በአዲሷ በደቡብ በሚገኘው ኢትዮጵያ አዲሱ ክልል በአርባ ምንጭ ከተማ ነው በደማቅ ስነ ስርዓት የሚከበረው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለዚሁ በዓል ልዩ ትኩረት በመስጠት ነው እንግዲህ እስካሁን እንደተከታተላችሁት አርባ ምንጭ ከሚገኘው ጊዜያዊ ስቱዲዮ ያሉትን ዜናዎች ያቀረበው። ወደ ዋናው ስቱዲዮ ስንመለስ ደግሞ አንድ የጠቅላይ ሚኒስትሩን ዜና እናስከትልና ወደ ቀሪ ዜናዎች እናመራለን። ከ5 ወራት በፊት ከነበረኝ ጉብኝት በመቀጠል ዛሬ የአርባ ምንጭ ገበታ ለትውልድ ፕሮጀክት የደረሰበትን የእድገት ደረጃ ገምግመናል ሲሉ ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት። ይህ ስራ የሀገራችንን የቱሪዝም አቅም የሚያጠናክር፣ የአካባቢውን አስደናቂ የተፈጥሮ መልክዓ ምድርና የተትረፈረፈ ሀብት ቆጥሮ የሚጠቀም ሁሉን ያካተተ ነው ብሏል። ቱሪዝምን ከማሳደግ ባሻገር ለአካባቢው ማህበረሰብ ፕሮጀክቱ ትርጉም ባለው ደረጃ የስራ ዕድል ይፈጥራል። እነዚህን መሰል ስራዎች በስኬት ስራ ሲጀምሩ ደግሞ ለዘላቂ ልማትና ብልጽግና መንገድ የሚጠርጉ ይሆናሉ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክታቸው ገልጸዋል። ወደ ሌሎች ርዕሰ ጉዳዮች ስናመራ በትግራይ ክልል የቀድሞ ታጣቂዎችን የታድሶ ስልጠና በጥሩ ሁኔታ እየተከናወነ መሆኑን የአፍሪካ ህብረት ተወካዮች መስክረዋል። የአፍሪካ ህብረት የብሔራዊ ተሃድሶ ኮሚሽንና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎችና ተወካዮች በዕዳጋ ሐሙስና በመቀለ ማዕከል የቀድሞ ታጣቂዎችን የታድሶ ስልጠና አሰጣጥ ሂደት ጎብኝተዋል። የተከታተለው ንብረት የተሆነ ነው።
የአፍሪካ ህብረት የብሔራዊ ተሃድሶ ኮሚሽንና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎችና ተወካዮች በዕዳጋ ሐሙስና በመቀሌ ማዕከል የቀድሞ ታጣቂዎችን የተሃድሶ ስልጠና አሰጣጥ ሂደት ተመልክተዋል። በአፍሪካ ህብረት ስር የፕሪቶሪያ የሰላም ስምምነት የቁጥጥር ማረጋገጥና ማስከበር ተልዕኮ ቡድን አባል ብርጋዴር ጄኔራል ትሾፕ ማፉዛ በዕዳጋ ሐሙስና በመቀሌ በነበረን ምልከታ ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና በጥሩ ሂደት እየተከናወነ መሆኑን ተመልክተናል ብለዋል። የአፍሪካ ህብረትም ከጅማሮው አንስቶ ለብሔራዊ ተሃድሶ ኮሚሽን የሚያደርገውን እገዛ በቀጣይነት አጠናክሮ እንደሚቀጥልም ተናግረዋል።
I did visit both Edaga Hamus and Meles Campus in terms of now the DDR process.
በዕዳጋ ሐሙስና መለስ ካምፓስ የተሃድሶ ስልጠና ማዕከላት ሂደቶችን ተመልክቻለሁ። ሂደቱም በጣም በጥሩ ሁኔታ እየተጓዘ ነው።
The process is going fairly well.
የተሃድሶ ስልጠናና የመልሶ መቀላቀል ሂደቱ ስኬትም የቅድመ ዝግጅቱ ፍሬያማ ውጤት ነው።
I've been monitoring this process of the DDR since the inception of the DDR, and the fruits of the preparations have been realized.
በስልጠናው የሚያልፉ ሁሉም የቀድሞ ታጣቂዎችም በታላቅ ደስታ ወደ የቤተሰቦቻቸው ለመቀላቀል ፍላጎት እንዳላቸው ተገንዝቤያለሁ።
The ex-combatants are also very willing to go and reintegrate with their families.
በአፍሪካ ሕብረት በኩልም ከጅማሮ አንስቶ በድጋፍና ማረጋገጥ ተግባር በትብብር እየተሰራ ነው።
በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ክፍል የፖለቲካ ባለሙያና የቴክኒክ ድጋፍ ቡድን አባል ኤርነስት ናያዶሎ የዕዳጋ ሐሙስና መቀሌ ማዕከላት የቀድሞ ታጣቂዎችን ከመቀበላቸው በፊት የዝግጅት ስራ ላይ ምልከታ ማድረጋቸውን አስታውሰው በአሁኑ ወቅትም ማዕከላቱ የምግብ ምዝገባ፣ የባንክ ሂሳብ መክፈቻና አስፈላጊ ማዕከላት ተደራጅተው የቀድሞ ታጣቂዎችን በተገቢው መንገድ እያስተናገዱ እንደሚገኝ ተመልክተናል ነው ያሉት። የኢትዮጵያ መንግስት ለሚያደርገው ጥረትም ድጋፎችን እናደርጋለን ሲሉ ተናግረዋል።
The visit today, I can see that there are lots of improvement.
በዛሬው ዕለት ጉብኝት አድርገናል።
On the personal view, I can see that the ex-cons are very lively.
በርካታ ለውጦች እንዳሉም ተመልክቻለሁ። የቀድሞ ታጣቂዎች በየማዕከላቱ ገብተዋል። በግሌም የመመገቢያ፣ ምዝገባ፣ የባንክ ደብተር የሚከፈትባቸውና አስፈላጊ ማዕከላት ተደራጅተው ጥሩ አገልግሎት እየሰጡ መሆኑን ተመልክቻለሁ።
This is a sign of hope. You can see from their cafeteria, from their training center, from their registration center, where they are opening their bank account, you can see the enthusiasm, joy in them, and that is a sign of hope.
የቴክኒክ ድጋፍ ሰጪ እንደመሆኔ ብዙ ተስፋዎች መኖራቸውን ተገንዝቤያለሁ። ስልጠናው የቀድሞ ታጣቂዎችን ሕይወት የተሻለ በማድረግ ድልድይ ሆኖ የሚያገለግል ነው።
As a technician working on this file, like I said, I see a lot of hope, and I see
የቴክኒክ ድጋፍ ልዑክ እንደመሆኔም የኢትዮጵያ መንግስት ለሚያደርገው ጥረት የአፍሪካ ሕብረት በተሃድሶ ስልጠና መርህ የሚያደርገውን ድጋፍ ለማስቀጠል ዝግጁ ነው።
a breakthrough at the end. I see light at the end of the tunnel. And
በብሔራዊ ተሃድሶ ኮሚሽን የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ የተሃድሶ ስልጠና የሚሰጥባቸው የመቀሌና የዕዳጋ ሐሙስ ማዕከላት የቀድሞ ታጣቂዎችን በተሳካ መንገድ እያስተናገዱ ነው ሲሉም ተናግረዋል።
ይህኛው ማዕከል ያው ቅድም እንዳልኩ ለሶስተኛ ጊዜ ነው እያስተናገደ ያለው። ያኛው ማዕከል መጀመሪያ የጀመረ ስለሆነ አምስተኛ ዙር ላይ ደርሷል። ከዚህ በተጨማሪም ደግሞ በሞባይል site ኦች ላይ ሁለት ጊዜ አዲግራት አካባቢና መቀሌ ዙሪያ በተለይ ሴቶችና ህጻናቶች ያሉበትን አካባቢ እዛው ተደራሽ በመሆን demobilization ስራ ተሰርቷል። በድምሩ ወደ 3000 የሚሆን ኃይል ሰርተናል ማለት ነው። ይሄ ደግሞ በሂደት አሁን የ demobilization ማዕከሉም እየሰፋ ስለሄደ፣ የቅበላ አቅሙም እየጨመረ ስለሄደ በተያዘው ፕሮግራም መሰረት ለማከናወን የሚያስችል ምቹ ሁኔታ እየተፈጠረ ነው ያለው።
እስካሁን ባለው ሂደት ከ3000 በላይ ለሚሆኑ የቀድሞ ታጣቂዎች የተሃድሶ ስልጠና እየተሰጠ ሲሆን እስከ የካቲት መጨረሻ ቁጥሩን 75,000 ለማድረስ ይሰራል ተብሏል።
የዓለም ሀገራት በአቪዬሽኑ ዘርፍ ማሰልጠኛ ቢኖራቸውም ዜጎቻቸው ኢትዮጵያን ተመራጭ እንደሚያደርጉ ተነገረ። በዛሬው ዕለት የኢትዮጵያ አቪዬሽን ዩኒቨርሲቲ በተለያዩ የአቪዬሽን ዘርፎች ካስመረቃቸው ተማሪዎች መካከል ከ10 የአፍሪካ ሀገራት የተውጣጡ መኖራቸው ደግሞ የኢትዮጵያን ተመራጭነት እንደሚያሳይ ነው የተገለጸው። ዝርዝሩ የብሩክታዊት አስራት ነው።
የኢትዮጵያ አቪዬሽን ዩኒቨርሲቲ ለረጅም ዓመታት ለኢትዮጵያ አየር መንገድ ብቁ የሆኑ ባለሙያዎችን እያሰለጠነ እንደሚያቀርብ ይታወቃል። ዩኒቨርሲቲው በአብራሪነት፣ በቴክኒሻንና በበረራ መስተንግዶ እንዲሁም በንግድ ስራ ዘርፍ ላይ ያሰለጠናቸውን ከ460 በላይ ተማሪዎችንም አስመርቋል። ዩኒቨርሲቲው ከኢትዮጵያውያን በተጨማሪ ለሌሎች ሀገራትም ስልጠና እየሰጠ ተማሪዎችን በማስመረቅ ላይ እንደሚገኝ ተናግሯል።
የኢትዮጵያ አቪዬሽን ዩኒቨርሲቲ ለኢትዮጵያ አየር መንገድ ብቻ ሳይሆን ለኢትዮጵያ አየር መንገድ partner airline ኦች እንደ አስካይ፣ እንደ ማላዊያን፣ ዛምቢያ የመሳሰሉ አየር መንገዶችን እንዲሁም ለሌሎች የአፍሪካ አየር መንገዶች እጅግ ብዙ የአፍሪካ ወጣት ልጆችን እያሰለጠነ የአቪዬሽን ባለሙያ አድርጓል። ለሌሎችም ከአፍሪካም ወጥቶ አሁን ለኤዥያም፣ ለህንድ፣ ከፊሊፒንስ የመሳሰሉ ሰዎችም እየመጡ የዓለም የአቪዬሽን requirement ን ለማሟላት ጥረት እያደረገ ይገኛል። ሰልጥነው ለራሳቸውም ስራ እንዲያገኙ፣ ለኢትዮጵያም የውጭ ምንዛሬ ገቢ እንዲያስገኙ፣ አቪዬሽንን በአጠቃላይ እድገት እንዲኖረው ለማድረግ ከፍተኛ አስተዋጽኦ እያደረገ እንገኛለን።
ተመራቂ ተማሪዎቹ ለአየር መንገዱ እድገት የራሳቸውን አሻራ ለማኖር እንደሚሰሩ ተናግረዋል።
ኢትዮጵያ አየር መንገድ እንደምናውቀው አሁንም እያደገ ያለው ከዚህ በላይ የሚያድግ ድርጅት ነው። ለዛ ድርጅት ላይ ባለሁበት position በታማኝነት በማገልገል የእድገቱ ተካፋይ በመሆን እፈልጋለሁ ማለት ነው።
በአየር መንገዱ ማለት የመጀመሪያ ሴት fireman ኦች ነን። ያው አይሮፕላኑ ያው crash ሲያደርግ እንዴት ማጥፋት እንዳለብን ያን ሁሉ ያው በስልጠናው መሀል አሳይተውናል። ያው ስልጠናውን ስለወሰድኩ እወጣዋለሁ ብዬ አስባለሁ።
Challenge ኦቹን most of our training concern የሚያደርገው የ emergency type ኦችን ነው እና ብዙ ጊዜ እኛም ስንሰራ almost ከ3 ወርና ከ4 ወር ነገር እንደዚህ አብዛኛውን የሰራነው የድንገተኛ አደጋዎችን simulate እየተደረገልን በ simulator ውስጥ ነው የምንሰራው፣ practice የምናደርገው። So already aware ሆነን ነው የምንገባው ማለት ነው።
ሌሎች ሀገራትን of course travel ማድረግ እና የተለያየ culture ን ማግኘት is amazing። እና ከሁሉም ደግሞ በጣም የሚገርመው like እዚች ጋር የኢትዮጵያን ባንዲራ ይዞ መብረር በጣም የሚገርም ስሜት አለው።
የኢትዮጵያ አቪዬሽን ዩኒቨርሲቲ ለኢትዮጵያ አየር መንገድ ስኬታማነት የሚያበረክተውን አስተዋጽኦ ይበልጥ አጠናክሮ እንደሚቀጥል አስታውቋል።
የአማራ ክልል ግብርና ቢሮ በ2016-17 የምርት ዘመን በአፈር ማዳበሪያ አቅርቦትና ስርጭት የላቀ አፈጻጸም ላበረከቱ አካላት እውቅና ሰጠ። በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የ2016-17 የምርት ዘመን የጸጥታና ሌሎች ችግሮች የነበሩ መሆናቸውን አስታውሰው በጸጥታ ኃይሉ ርብርብ ከ7 ሚሊዮን በላይ ኩንታል ማዳበሪያ በማሰራጨት ውጤታማ ምርት ማግኘት መቻሉን አንስተው በዚህም ተሳትፎ ላደረጉ ሁሉም አካላት ምስጋናቸውን አቅርበዋል።
በክልሉ ታሪክ ለመጀመሪያ ጊዜ ከ7 ሚሊዮን ኩንታል የአፈር ማዳበሪያ በላይ አሰራጭተን ምርትና ምርታማነት እንዲያድግ ለማድረግ ርብርብ ያደረጋችሁ ትራንስፖርተሮች፣ ዩኒየኖች፣ አርሶ አደሮች፣ አጠቃላይ በዚህ የተሳተፋችሁ ባለድርሻ አካላት በሙሉ ለክልላችን አርሶ አደር ያበረከታችሁት አስተዋጽኦ ትልቅ ነውና እንደ ሀገርም ትልቅ ውለታ ተደርጎ ስለሚወሰድ በራሴና በግብርና ቢሮ ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በባለፈው ዓመት ለተገኘው ምርታማነት የሀገር መከላከያ ሰራዊት ሚና የላቀ እንደነበር በማንሳት ምስጋና አቅርበዋል። በተያዘው የምርት ዘመንም ከባለፈው ዓመት በተሻለ መንገድ ግብዓት ማሰራጨት ያስፈልጋል ብለዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ ምክትል ርዕሰ መስተዳድሩ የክልሉ መንግስት ለቀጣይ የምርት ዘመን የሚሆን ከ8.8 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለማሰራጨት ዝግጅት ማድረጉንም አስታውቀዋል።
የክልሉ መንግስት ባለፈው ዓመት ያደረገውን ቅንጅት፣ ባለፈው ዓመት ያደረገውን ትኩረት በተመሳሳይ እንደሚሰጥ ሙሉ እምነቴ ነው። በዚህም ዓመት ከባለፈው ዓመት ከፍ ያለ ወደ 8.8 ሚሊዮን ኩንታል የአፈር ማዳበሪያ በክልሉ እንዲሰራጭና እንዲቀርብ የቅድመ ዝግጅት በተለይ ከግዥና ከጨረታ ጋር ያለውን ከፌዴራል መንግስት ጋር በመተባበር ጨርሷል። የግብርና ቢሮ ይህን የማስተባበር፣ እንዲጓጓዝ የማድረግ፣ የመከታተል ስራውን እሱም ጨርሶ ዛሬ የማብሰሪያና ባለፈው ዓመት ላይ የነበሩትን ውጤታማ አፈጻጸሞች እውቅና ሰጥቶ ለዚህኛው ዓመት ማዘጋጀት በመሆኑ በዚያው ልክ በሰጠነው ባለፈው ዓመት ባደረግነው ልክ በትኩረት በማሰራጨት የተሻለ የግብዓት ስርጭት እንደሚኖር ለክልላችን አርሶ አደሮች በዚህ አጋጣሚ ማብሰርና ማሳወቅ እፈልጋለሁ።
የኢትዮጵያንና የኬንያን የእርስ በርስ የንግድ ልውውጥ ለማጠናከርና የሀገራቱን የሴት ነጋዴዎችና አገልግሎት ሰጪዎችን ለማስተሳሰር ያለመ የንግድ ኤግዚቢሽን በኬንያ ናይሮቢ ተካሂዷል። በኤግዚቢሽኑ በሴቶች የተመሰረቱና የሚመሩ አምራችና አገልግሎት ሰጪ ድርጅቶች ተሳታፊ ሆነዋል። ዝርዝሩን ኤልያስ አማን ይዟል።
የሴቶች ቀልጣፋ ኢኮኖሚያዊ አቅም ማዕከልና በውጭ ጉዳይ ሚኒስቴርና በኬንያ የኢትዮጵያ ኤምባሲ ተባባሪነት የተካሄደው የንግድ ኤግዚቢሽን 43 ያህል የሴት አምራቾችንና አገልግሎት ሰጪ ተቋማትን ያሳተፈ ነው። የኤግዚቢሽኑ ተሳታፊዎችም በዋናነት በግብርና፣ በሽመና፣ በቆዳ ምርቶች፣ በከበሩ ድንጋዮችና ጌጣጌጥ ምርቶች አይነቶች ላይ የተሰማሩ ሴት አምራቾች ናቸው። ከሁለቱም ሀገራት ምርታቸውን ይዘው ከቀረቡትና ኢትዮጵያ ቴሌቪዥን ያነጋገራቸው ተሳታፊዎች እንደገለጹት እንዲህ አይነቱ ኤግዚቢሽን የአፍሪካውያንን የእርስ በርስ መናገድ ይበልጥ በማጠናከር የበለጠ ትውውቅና ትስስር የሚፈጥር ነው። ይህም በአፍሪካ ሕብረት ጭምር የአህጉሪቷን የእርስ በርስ መናገድ ለማቀላጠፍና በየዘርፉ ያላትን አቅም ወደ ውጤት ለመቀየር ብሎም በመስኩ የተፈረሙትን ስምምነቶች ተፈጻሚ በማድረግ ረገድ የበኩሉን አስተዋጽኦ የሚወጣ ነው።
እኛ ያላየናቸውን product ኦች የ product variety ለማየት ያስችላል። Packaging፣ labeling፣ ሌላ ደግሞ እንደ ተጨማሪም product ኦችን በምን አይነት መልኩ መጨመር እንችላለን የሚለውን የንግድ ትስስሩ በጣም ያጠናከረና ጥሩ እውቀት የሚያስገነዝብ ነው።
African Continental Free Trade Area የሚባለው የንግድ ቀጠና ትስስር ውስጥ ኢትዮጵያን ፈራሚ በሆነችበት እንዴት ነው እንደ ኢትዮጵያዊነትና እንደ ፈራሚነታችን ከዚህ የንግድ ሕግ ተጠቃሚ የምንሆነው የሚለውን የምንማርበት፣ በዚህ መነገድ ውስጥ ደግሞ ልምድ ያሳዩ ከኬንያ፣ ከታንዛኒያና ከጋና ጠንካራ ሴቶችን አምጥተናል። የእነሱን ተሞክሮ የሚሰሙበት ይሆናል።
በኤግዚቢሽኑ መክፈቻ መልእክታቸውን ያስተላለፉት በኬንያ የኢትዮጵያ አምባሳደር ባጫ ደበሌም እንደገለጹት ኤግዚቢሽኑ በኢትዮጵያና በኬንያ ያሉ ሴት ነጋዴዎችን እርስ በርስ ለማገናኘት ያለመ ነው። በኬንያ የውጭ ጉዳይ ሚኒስቴር መራሄ ዋና ጸሐፊ የሆኑት ዶክተር ኮሪር ሲንጎል በበኩላቸው ኢትዮጵያና ኬንያ ከ15 ቢሊየን በላይ የኬንያ ሽልንግ ዓመታዊ ንግድ ልውውጥ ያላቸው ቢሆንም ካላቸው አቅም ጋር ሲነጻጸር ዝቅተኛ በመሆኑ ይበልጥ ሊሰራበት ይገባል ብለዋል። ይህን መሰሉ ኤግዚቢሽን በኬንያ ሲካሄድ ለመጀመሪያ ጊዜው ቢሆንም በቀጣይ በሁለቱም ሀገራት በተጠናከረ መልኩ ለማስቀጠል እንደሚሰራበት ተባባሪ አካላቱ ጠቁመዋል። ኤልያስ አማን ለኢትዮጵያ ቴሌቪዥን ከናይሮቢ።
በመጨረሻም የሶሪያ አማጽያን 90% የሚሆነውን ዴራ የተባለውን አካባቢ በቁጥጥር ስር ማዋላቸው ተዘገበ። ከአካባቢው ጥቂት ቦታዎች ብቻ በመንግስት ቁጥጥር ስር መቅረታቸውም ነው እየተዘገበ ያለው። በጆርዳን ድንበር አቅራቢያ በሚገኘው የዴራ ክልል ዋና ከተማ የሆነችው ዴራ ከተማ ስትራቴጂካዊ ጠቀሜታ ያላት ወሳኝ ቦታ መሆኗም ነው የሚገለጸው። በአማጽያኑ ቁጥጥር ስር ከዋለችው ዴራ 50 ኪሎ ሜትር ርቀት ላይ በምትገኘው ስዌዳ ከተማ የሚገኙ የመንግስት ባለስልጣናት ደግሞ ከተማዋን ለቀው መውጣታቸው ነው የተገለጸው። በአካባቢው በመንግስት ጸጥታ አካላትና በታጣቂዎች መካከል ከፍተኛ የተኩስ ልውውጥ እንደነበርም ነው ከቢቢሲ ዘገባ ለመረዳት የቻልነው።
ከኢትዮጵያ ቴሌቪዥን ከአዲስ አበባ ከዋናው ስቱዲዮ እንደዚሁም ደግሞ የነገውን የብሔር ብሔረሰቦች ቀን ከምታስተናግደው አርባ ምንጭ ከተማ ላይ ኢቢሲ ጊዜያዊ ስቱዲዮ ያስተላለፍንላችሁ ዜና በዚሁ ተጠናቋል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።